በቤተሰቦቻችሁ ሲኖር እነዚህ ምልክቶች ምን ትላላችሁ? እንደ እንስሳ ትበላላችሁ፣ ትጠጣላችሁ፣ ትወጣላችሁ፣ ትገባላችሁ፣ ትተኛላችሁ።
ክፋቱ ሰይጣን ስለ ንስሐ ራሱ ሲሰብካችሁ እና ከዚህ ዘመን በኋላ መጥቼ ጥልሃለሁ ብሎ ሲናገር ራሱ የሚጥልበትን ጊዜ የለም እየተናገረ
የሚያዘውን የባሱን ገመድና ብረቱን ጨብጬው እየሄድኩኝ መጥቶ ሌባው እጁን እጄ ላይ
ክርስቲያን ስትኖር ሁለት ምርጫ ነው ያለ፣ ወይም ማግባት ነው ወይም መመንኮስ ነው። ከሁለቱ ውጭ መሆን አይገርኳቸው እንደው እንደዚህ ምን ይሻላል? መመንኮስም ውስጤ ይፈልጋል፣ ማግባትም እፈልጋለሁ።
በጣም ደነገጥኩ ብዬ የምልልህ ባልና ሚስት ናቸው። የተጋቡት በተክሊል ነው። አራት ልጅ ወልደው ሁለት ልጅ አስወርደው
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የዮሴፍ ወልደ ሐዋርያት የዩቲዩብ ገጽ ተከታታዮች እንዲሁም የተግባራዊ ክርስትና የቴሌግራም ገጽ አባላቶች በሙሉ እንደምን አላችሁ? እግዚአብሔር ይመስገን። እንኳን ደህና መጣችሁ ወደ ዩቲዩቤ። እኔንም እንኳን ደህና ቆያችሁኝ። እንግዲህ እግዚአብሔር በወደደና በፈቀደ ዛሬም በተወሰኑ ቪዲዮዎች ተመልሻለሁኝ። የ reaction ቪዲዮ ዛሬም እንደተለመደው ይቀጥላል። ከቲክቶክ፣ ከዩቲዩብ ካገኘኋቸው፣ ስመለከት ደስ ካሉኝ፣ ቢሰሟቸው ብዬ ካሰብኳቸው ቪዲዮዎች ሁሉ እንነጋገራለን። ቪዲዮዎቹ የሚያስተምሩ ከሆኑ እንማማራለን። ሀሳብ የሚፈልጉም ከሆነ ሀሳብ እንሰጥበታለን። እግዚአብሔር በፈቀደ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። ከዚህ ቪዲዮ በታች የለቀኩላችሁ የተወሰኑ ትምህርቶች አሉ። በተለይ ከዚህ አሁን ይህንን ከምለቀው ከዚህ ከ reaction ኑ በታች አለ ስለ ተስፋ መቁረጥ እንዲሁም ደግሞ የለመነው ልመና ለምን ይዘገይብናል? እግዚአብሔርስ ለምንድን ነው ጸሎታችንን ቶሎ መልስ የማይሰጠን? ዝምታው እስከ መቼ ነው? ወደ ተስፋ መቁረጥ የሚያደርሱ ነጥቦች ምንድን ናቸው? ተስፋ መቁረጥ ምን ማለት ነው? ተስፋ ምንድን ነው? ለተስፋ መቁረጥ መፍትሄው ምንድን ነው? በተስፋ መቁረጥ ውስጥ ራሳቸውን የሚያጠፉ ሰዎች ከምን የተነሳ ነው? የሚል በጣም ጣፋጭ ውይይት ከስር ለቅቄላችኋለሁኝ። አብዛኞቻችሁ አላያችሁትም፣ ብዙ ሰው ያየዋል ብዬ ተስፋ አድርጌ ነበረ። ስለዚህ ያላያችሁት ገብታችሁ እንድትሰሙትና ለጓደኞቻችሁም ደግሞ share ብታደርጉት ይጠቅማል ብዬ አስባለሁ። ምክንያቱም ዛሬ ተስፋ ባይቆርጡ ወደፊት ተስፋ ሲቆርጡ እንዴት መውጣት እንዳለባቸው ከዚህ ስሜት የሚያስተምር ስለሆነ እጅግ ይጠቅማችኋል። እናንተ ችን share በማድረጋችሁ ነፍስ ልታድኑ ትችላላችሁና ትምህርቱን share ብታደርጉት፣ like ብታደርጉትና እናንተም ብትማሩበት ብዬ ጠይቃለሁኝ። ዛሬ ወዳዘጋጀሁላችሁ የተወሰኑ ቪዲዮዎች እናልፋለን። መጀመሪያ የምንመለከተው ይሄንን ይመስላል። አብረን እንከታተል።
የቤተሰብ መተት በቤተሰቦቻችሁ ሲኖር እነዚህ ምልክቶች ምን ትላላችሁ? ታያላችሁ። ቤተሰቡ ፈጽሞ ፈጽሞ ምንም አይነት ሰላም የለውም። በአንድ አይነት ሀሳብ እንኳን አንስታችሁ አትግባቡም ፈጽሞ። በዓል ሲመጣ ሁሌ ጸብ ነው፣ ጭቅጭቅ ነው። እንደዚሁም ደግሞ ሁሉም የቤተሰቡ አካል ማለት ይቻላል አብዛኛው ትዳር ምን አለ አይዝም፣ የተሳካ ህይወት ምን የላችሁም ማለት ነው። በቃ ኑሯችሁ ምን ይሆናል መሰላላችሁ? እንደ እንስሳ ትበላላችሁ፣ ትጠጣላችሁ፣ ትወጣላችሁ፣ ትገባላችሁ፣ ትተኛላችሁ። የተለያየ ወይም የተለየ ራዕይና የተለያየ የስራ ሀሳብ በአይምሯችሁ ምን አይልም አይመጣም። ለምን? ታስራችኋል፣ ተይዛችኋል። አብዛኞቹ ቤተሰብ መተት ያለባቸው ሰዎች ምን አይሉም፣ ያገቡ አይደሉም። ሁሉም ሴቶች ማለት ይቻላል ቢያገቡ እንኳን ትዳራቸው ከሆነ ጊዜ በኋላ የሰመረ አይሆንም፣ ይፋታሉ። ወይም ደግሞ ቢያገቡ ምን ይሆናሉ መሰላችሁ? እድላቸው ስለተያዘ እንዳይወልዱ ይሆናሉ፣ ይደረጋሉ ማለት ነው። በቤተሰቡ ጥሩ ደረጃ ይደርሳሉ የተባሉ ልጆች ምን ሆነው ይቀራሉ? ባክነው ይቀራሉ። የተሻለ አንድ ከቤተሰባችሁ ከተገኘና ካለ ያ ሰው የእናንተን ህይወት፣ የእህቶቹን የወንድሞቹን ህይወት እንዳይለውጥ ምን ይደረጋል? ልቦናው ስለሚያዝ ስለታሰረ ማለት ነው። ያ ሰው ለቤተሰቡ እንዳያግዝ እንዳይረዳ ይሆናል ማለት ነው። ሁሌ እናንተ መስራት፣ መለወጥ፣ ማደግ የማትፈልጉ ሰዎች ሆናችሁ እንድትታሰቡ በዛ ተለውጦ ወይም ደግሞ ጥሩ ደረጃ ባለው ወንድም ወይ እህታችሁ ሊሆን ይችላል በዛ እሳቤ ውስጥ እንድትገቡ ትደረጋላችሁ ማለት ነው። በሚያሳዝናችሁ ሁኔታ የቤተሰብ መተት አለ ማለት በቤተሰባችሁ ሁላችሁ ምን ውስጥ ናችሁ? እስራት ውስጥ ነው ያላችሁት። መፍትሄው ምን መሰላችሁ? ሁላችሁም ትሰበሰቡና ሄዳችሁ ንስሐ ትገባላችሁ፣ ለአባቶች ታስወግዛላችሁ ማለት ነው። ከዛ በኋላ በጾም፣ በጸሎት፣ በስግደት፣ በህብረት ጸሎት፣ በአንድነት ምን ማድረግ ትችላላችሁ? ድል ማድረግ ትችላላችሁ። የቤተሰብ መተትን እንደ ቀላል እንዳታዩት ማለት ነው። ሰላማችሁ ይብዛ። ጹሙ፣ ጸልዩ፣ ስገዱ።
ቃለ ሕይወትን ያሰማልን ለወንድማችን ለታዳይል።
ብዙ ጊዜ ወደ ጸበል ቦታዎች ላይ ማዘውተር የሚወድ ወንድማችን ነው። ታዲያ በዛ ጸበል ቦታ ላይ የሚመለከታቸው ብዙ ታማሚዎች አሉ። ሁሉም ታማሚዎች ደግሞ የራሳቸው case አላቸው። የመጡበት case አለ፣ የቤተሰብ case አለ፣ የራሳቸው case አለ። እንዲሁም ደግሞ የጎረቤት የተለያየ case ይዘው ነው የሚመጡት ወደ ጸበል ቦታ። ማለትም በቤተሰብ ዛሬ የሚሰቃዩ፣ በራሳቸው ደግሞ በደረሰባቸው ልክፍት የሚሰቃዩ፣ በጠላት ደግሞ በምቀኝ የተደረገባቸው ብዙ የሚሰቃዩ አሉና ከነሱ ጋር አብዛኛውን ጊዜውን የሚያሳልፍ የእናታችን የቅድስት ኪዳነ ምሕረት ወዳጅ ነው ታዳኤል። በጣም የምወደውና የምቀናበት መንፈሳዊ ሕይወት ያለው ወንድሜ ነው። አሁን ለማብራራት እንደሞከረው የቤተሰብ መተት በቤተሰብ ውስጥ በሚኖርበት ጊዜ ላይ ምን አይነት ባህሪ እንደሚያሳይ በእርግጥ መጽሐፍትን አንብቦ ወይም ደግሞ ገጠመኞችን ሰምቶ ሳይሆን እራሱ ቦታው ድረስ በመገኘት እራሱ ጸበልተኞቹን በመጠየቅ ነው እንደዚህ አይነት ነገሮችን research እያደረገ ለእኛም ያመጣልን። እና በቤተሰብ ውስጥ የመተት መንፈስ በሚኖርበት ጊዜ ብዙ ጊዜ የቤተሰብ መተት እንደ ቦምብ ነው። እንደ ቦምብ ነው ስላችሁ የሚጣለው ለአምስት ለስድስት ወይም እዛ ቤት ውስጥ ላለው ሰው ስለሆነ ያ መተት የማይነካው ሰው አይኖርም ማለት ነው። ሽርፍራፊው ልክ ቦምብ አምስት ስድስት ሰዎች መሀል ወይም ህዝብ መሀል ቢጣል ቢያንስ የሚሞቱትን ገሎ የሚቆስሉትን አቁስሎ ከርቀት ላይ ያሉትን ፍንጥርጣሪው እንደሚጎዳቸው ልክ እንደዚሁ የቤተሰብ መተት በሚኖርበት ጊዜ ቤተሰቡን ድምጥማጡን ነው የሚያጠፋው ማለት ነው። ለምሳሌ መተት በሚሆንበት ጊዜ መተት ለምሳሌ ባልና ሚስት ቢኖሩና መተቱ ለባል ብቻ የተላከ ቢሆን ያ መተት ልክ እንደ ጥይት ነው፣ ወይም ደግሞ ጥይት እንደዚህ ፊት ለፊት ተደርጎ እንደሚተኮሰውና ቀጥታ እንደሚሄደው መተትም ልክ እንደዛ ነው። ወደ ተላከበት ሄዶ ነው የሚያጠቃውና በባልና በሚስት መካከል ለባል ቢላክ ያ መተት የሚያጠቃው ባልን ነው፣ ግን side effect ኡ ሚስትን ይነካል። ምን ማለት ነው? ባል በሚጎዳበት ጊዜ ከስራ ሊቀር ይችላል። ከስራ ቀረ ማለት ሚስት ትጎዳለች፣ ልጆች ይጎዳሉ። ልክ እንደዛ side effect ኡ ይጎዳቸዋል። ነገር ግን የቤተሰብ ሲሆን ግን እህታማቾች፣ ወንድማማቾች፣ እናት፣ አባት እዛ ቤት ውስጥ ያለ በሙሉ በዛ መተት የተለከፈ ነው የሚሆነው እና ሁሉም ሳያውቀው መበታተን፣ የተለያየ ሃይማኖት ውስጥ መግባት፣ በሀሳብ አለመግባባት፣ ጠዋት ሰላም ማታ ጸብ፣ አለመደማመጥ፣ እነዚህ እነዚህ ነገሮች ወይም ደግሞ አንድ አይነት የሆነ ፈተና ማሳለፍ ለምሳሌ በጤና ሊሆን ይችላል። ሁሉም አንድ አይነት በሽታ መታመም፣ ሌላም ደግሞ ሁሉም ስራ ፈት መሆን፣ ሁሉም በታሰበላቸው መልኩ ሳያገቡ ዝም ብለው ከሜዳ መውለድ፣ እንደዚህ እንደዚህ አይነት ነገሮች በቤተሰብ ውስጥ ሲከሰት የቤተሰብ መተት እንዳለ መረዳት ትችላላችሁ። እንዲሁም ኪሳራ ሲመጣ በቤተሰብ ንግድ ውስጥ በቤተሰብ ስራ ውስጥ ተሰማርቶ የሚኖሩ ልጆች ኪሳራ ውስጥ መግባት፣ እነዚህ እነዚህ ነገሮች ያጋጥማሉ በቤተሰብ ውስጥ የመተት መንፈስ ሲኖር ማለት ነውና ለወንድማችን ቃለ ሕይወትን ያሰማልን። ወደ ቀጣይ ወዳዘጋጀውላችሁ ቪዲዮ አልፋለሁ። በዚህ ቪዲዮ ላይ የምንመለከተው አባታችን ቀሲስ ዘክርስቶስ ካጋጠማቸው ከህይወታቸው ልምድ በተለይ በአገልግሎት ላይ የሚመጣ የፍቅር ግንኙነት እንዴት የእግዚአብሔር ፈቃድ እንደሚጠየቅ፣ እንዴት ደግሞ የመጣባቸውን የዚህን የፍቅር ወይም ደግሞ ይሄ የጾታ ግንኙነት ፈተና እንዴት አድርገው እንዳለፉት ነው የምንመለከተው። ቪዲዮውን እንመልከት።
ነገር እንዳለ ነው። ቤተክርስቲያን ስትኖር ሁለት ምርጫ ነው ያለ፣ ወይም ማግባት ነው ወይም መመንኮስ ነው። ከሁለቱ ውጭ መሆን አይቻልም።
ትክክል።
እሱን ደግሞ ተምረናል። ስለዚህ እኔ የትኛው ጋር መሆን አለብኝ የሚለውም ሀሳብ አብሮ እያሰብኩኝ ነው የምኖረው። ግን እንደዚህ ሆኖ አስቸግሮኝ ነበር አንድ ጊዜ።
እንዴት?
ማግባትም መመንኮስም የሆነ መፈለግ ማለት ነው። አንዳንዴ እንደዚህ ያጋጥማል እና አንድ አባት አስታውሳለሁኝ ነገርኳቸው፣ እንደው እንደዚህ እኩል ሆነብኝ፣ ምን ይሻላል? መመንኮስም ውስጤ ይፈልጋል፣ ማግባትም ፈልጋለሁ፣ ምን ይሻለኛል አልኳቸው። እንደዚህ ሆነባ እንዲህ ሆነ አግባ አሉኝ። አይደለም እንደዚህ ሆኖ እንደው የተወሰነ percent እንኳን እንትን ተብሎም ችግር አለው ወደ ምንኩስና ወደ መሄድ። ብቻ ቅዱስ ነው፣ መልካም ነው፣ የተፈቀደ ነው። ግን ሰው እሱን ቅዱስ መሆኑን አስቦ አይ ይሄ ይቅርብኝ ብሎ በፍቃዱ ትቶ ወደ ምንኩስና በፍጹም ልቡ በፍጹም ሀሳቡ ወደ እግዚአብሔር ለመቅረብ መወሰን መፍቀድ አለበት። የእግዚአብሔር ፈቃድ እንዳልሆነ ማለት ነው። እና በትክክልም የአባቶች ምክር ያስፈልጋል። የእሳቸው ምክር ተቀበልኩኝ፣ እኔ ማግባት ላይ ወሰንኩኝ። ከዛ ማነች የሚለው ላይ ደግሞ የራሱ process ደግሞ አለው።
እሺ።
ያ መምህራን ኮሌጅ ስንማር ይገጥማል፣ እንደዚህ ሰዎች ይመጣሉ።
እሺ።
ቤተክርስቲያን ደግሞ ስታገለግል መቃረብ አለ እንደዚህ።
እና አንድ አጋጣሚ ገጥሞኛል። እንደዚህ ገና ኮሌጅ ላይ እያለሁ በቃ ፈቃድ እግዚአብሔር ነው ብሎ ከማሰብ አንጻር መጀመር አለ አይደለ? ወደ ፍቅር ገባ አልኩኝ። ግን ፈቃደኛ አይደለችም እሷ። ፈልጊያት ወድጃት ነበረ፣ በቅርብ ፈልጌ ነበር። ፈተና ሆነ ማለት ነው። ከዛ እንደውም ያስታውሰው ፊዚክስ ውጤቴ ራሱ NG እስከመባል ድረስ። በኋላ በቃ ባካረኩኝ፣ እግዚአብሔርም ረዳኝ።
ግን እንደው ቀሲስ ለብዙዎችም ትምህርት ስለሚሆን ነው፣ እርስዎ በዛ ደረጃ እስከሚጎዱ ድረስ ልቦ የፈቀደው ምልክት አይተው ነው ከሷ ወይስ እግዚአብሔር ፈቅዶታል ብለው ደምድመው ነው የጀመሩት ይሄን ነገር?
ምልክት አይቻለሁ ማለት approach ማድረግ፣ እኔ መቅረብ ትፈልግኛለች፣ ከኔ መለየት አትፈልግም። ልሂድ እንኳን ስል ደስ አይላትም። በጣም ነው ቅር የሚላት። እንዲህ እንዲህ ከሆነ ምን እውነት ፍቅር ይሆን? ያው ፍቅር የሚመስሉ ነገሮች አሉ እና ፍቅር ይሆን ብዬ ምልክት ነገር አየሁኝ። ይሄን
ትክክለኛው ምክንያት ምን ይመስሎታል? በኋላ በወንድምነት ነው ያለችው፣ እውነት በወንድምነት ነው ወይስ እንደው መሀል ላይ ሀሳቧን ያስቀየራት ነገር ይኖራል?
አላውቅም፣ ያለፈ ጉዳይ ነው። አንዳንዴ እኔ ፈተና ይመስለኛል። እኔ አሁን ቅድም የምልህ የሆነ ዓላማ አለኝ፣ የት መሄድ እንዳለብኝ፣ ያንን ሊያሰናክል የመጣ ይሆን ብዬ አስባለሁ። ከዛ ውጭ እንግዲህ ምናልባት economically እኔ
ተማሪ ነው።
ተማሪ ነኝ። እሷ ደግሞ በጣም የሀብታም ልጅ ነች። የሚገርምሽ እናቴ ተው ትለኝ ነበረ።
ለእናቱ ያወሩ ነበር ይሄ ነገር?
ልጅቷ ቤት ትመጣ ነበር እኛ ጋር።
እናቶት ለምንድን ነው ተው የሚሉት?
አቅምህ ነው ወቅ ነዋ።
ከዛ እንግዲህ 6 ወር ያህል በዚህ ጉዳይ ብዙ ዋጋ ከፈሉበት።
በጣም።
ከዛስ?
በጣም እጸልይ ነበረ። ፈቃድ እግዚአብሔርን ምንድን ነው? ለምን እዚህ ውስጥ ገባሁኝ? ምን ሆኜ ነው? እንግዲህ ኦርቶዶክሳዊነት ክርስትናን ከእግዚአብሔር ጋር መኖርን እያሰብኩ እንደዚህ ውስጥ መግባት ምንድን ነው ብዬ የጋብቻ ሕይወት ላይ አቅጣጫ ለመያዝ ስለምመኝ ስለማስብ ቤተ ክርስቲያን ስለ ጋብቻ ብሎ የምታስተምረው የሚለውን ማወቅ ስፈልግ ውስጤ ላካፍላችሁ የሚሉ የብዙ ሰዎች ጾታዊ ጉዳይ ላይ ባለ ጉዳይ በገጠማቸው ነገር ትዳር ላይ እንዲህ ላይ የተዘጋጀ እንትን ነው፣ ሰብስበው በመጽሐፍ አድርገውታል። እና እስቲ አባቶቻችን ምን አስተምረዋል፣ መጽሐፍት ላይ ምን አለ የሚል እያየው የራሴን ስሜት check አደረግ ነበር። እና አንዱ የሚያስፈልገው ደግሞ እሱን ማንበብ ማየት ጥሩ ነው።
ትክክል።
ስለዚህ እንግዲህ ከዛ ህይወት ወጣው ማለት ነው በእግዚአብሔር እርዳታ።
በመንፈሳዊ ህይወት ውስጥ ሆነን በፍቅር ስንጎዳ ግራ ነው የሚገባል። እግዚአብሔርን በተለይ ያን ሰው ስጠኝ፣ ያቺን ሰው ስጠኝ ብለን ደግሞ አንዳንዴ ከሰጠን በኋላ መልሶ ደግሞ ያ ሰው ከጎዳን በተለይ ደግሞ መልሶ ውሰድልን ለማለትም ያሳፍራል እግዚአብሔር ፊት። ቅድም እንዳሉት ማንበብ ለብዙ ክርስቲያናዊ ፈተናዎች ለካ አዲስ ፈተና የለም። ሁሉም ከዚህ በፊት ደርሷል። አባቶቻችን አልፈውታል፣ ተጽፏል። ክፍት ሆነን እንግዲህ የአባቶቻችን ምክር የምንሰማበትን ልቦና ይስጠን እግዚአብሔር።
አሜን አሜን። ቃለ ሕይወት ያሰማልን ለቀሲስ ዘክርስቶስ። እንግዲህ አባታችንን ታውቋቸዋላችሁ። በበጎ ስራ በበጎ አድራጎት ኒውማ የወጣቶች የማገገሚያ ከሱስ የማገገሚያ ድርጅት አላቸው። እኛም በማህበራችን በገጠመኝ በፊት በገጠመኝ ማህበር ከዛ ደግሞ ስሙን በቀየር ነው በተግባራዊ ክርስትና ማህበራችን 100,000 ብር አስገብተናል። ታስታውሳላችሁ በመምህር ተስፋዬ በኩልና በጣም ለብዙ ሰው አርአያ መሆን የሚችሉ አባት፣ ለብዙ ካህናት አርአያ መሆን የሚችሉ አባት ናቸው። ከንስሐ አሰጣጥ፣ ከንስሐ ልጆቻቸው ጋር ካላቸው ቀረቤታ አንጻር፣ ንስሐ ልጆቻቸው ላይ የሚያደርጓቸው ነገሮች፣ ምን አይነት ፎርም እያዘጋጁ progress ኣቸውን እንደሚከታተሉ፣ መጽሐፍ ቅዱስ እንዲያነቡ እንደሚያበረታቷቸው፣ ምን እንዳነበቡ፣ ለቀጣይ ዓመት ምን ማቀድ እንዳለባቸው ሁሉ በቃ በስርዓት የንስሐ ልጆቻቸውን የሚቆጣጠሩ አባት ናቸው እና በጣም እኔ ይሄን ቪዲዮ ሙሉን ስሰማ በጣም ነው ደስ ያለኝ። ምን አለ እንደዚህ አይነት አባት እንደኚህ አይነት አባት ቢኖሩን ብዬ ነው የተመኘሁት። በጣም እድሜና ጤና ይስጣቸው። እንግዲህ ከታሪካቸው ስንመለከት ብዙ ፈተና ደርሶባቸዋል። የማይፈተን የለም። አብዛኞቻችን ያው አወቁ የምንላቸው፣ መምህራን የምንላቸው፣ ነቁ የምንላቸው ሰዎች የሚፈተኑ አይመስሉንም። ግን ሁሉም በሕይወቱ ውጣ ውረድ ያጋጥመዋል እና እኚህም አባታችን በወጣትነታቸው ጊዜ ያጋጠማቸው ፈተና ነው። የመጀመሪያው የሀሳብ ፈተና ነው። የትኛውን ልምረጥ የሚል ፈተና ነው። ወይ ምንኩስና ወይ ደግሞ ዓለማዊ ሕይወት ወይም ደግሞ ትዳር ማለት ነው። ዓለማዊ ሕይወት ማለት ይሄ የዓለምን ፈቃድ እየፈጸሙ መኖሩ ሳይሆን በዚች በዓለም ውስጥ በከተማ ውስጥ እየበሉ እየጠጡ ግን እግዚአብሔርን እያመለኩ መኖር ማለት ነው እና በሁለት ሀሳብ ውስጥ ተጠምዶ ባሉበት ሰዓት መፍትሄ አግኝተዋል። ያገኙት ደግሞ ከአባቶች ነው። ስለዚህ መጀመሪያ መፍትሄ የምናገኝበት መንገድ አባቶችን መጠየቅ እንደሆነ ከዚህ መማር ትችላላችሁ። የሀሳብ ፈተና ውስጥ ስንገባ ሁለት ነገሮችን ይዘን የትኛው ይሻለኛል ብለን ግራ ከተጋባን መሄድ ያለብን አንድም በጸሎት እግዚአብሔር መጠየቅ፣ ሁለትም ደግሞ ወደ አባቶች ነው። እኛ አባቶች ታዲያ ከዚህ በፊት ከገጠማቸው ተሞክሮ ትክክለኛው ነገር ስለሚጠቁሙ ማለት። ስለዚህ አባታችን ቀሲስ ዘክርስቶስ ለዚህ ጥያቄያቸው ምላሽ አገኙ፣ ወይም ደግሞ አግብተው መኖር እንዳለባቸው። ከዛ በኋላ ታዲያ የፈለጓት ወይም ደግሞ የተመኟት ደግሞ ሴት ይህንን ግንኙነት እንደማትፈልገው ነው የነገረቻቸው። አብዛኞቻችን እንደዚህ አይነት ነገር ሲገጥመን ዱብዳ ይሆንብናል፣ ወይም ደግሞ ሁለተኛ እንደዚህ አይነት ነገር ውስጥ አልገባም ብለን ለራሳችን ውሳኔ እንወስናለን። ታዲያ መጨረሻ ላይ ያሉት ነገር ምንድን ነው? መጽሐፍትን ማየት ጀመርኩኝ። በእንደዚህ አይነት ዙሪያ ያሳለፉ ሰዎችን ታሪክ ማየት ጀመርኩና መልስ አገኘሁ ያሉትና ለእንደዚህ አይነት ጥያቄያችን መልስ የምናገኘው ብዙ ጊዜ የሰዎችን ተሞክሮ በማዳመጥና በመማር መጽሐፍትን በማንበብ ነው። መጽሐፍትን ስናነብ የዚህ ነገር ተጠቂ እኛ ብቻ እንዳልነበረን እና ብዙዎች ለትዳር ያሰቧቸውን ሰዎች ሳያገኟቸው እንደቀሩ፣ ያሰቡት ነገር ሳይሆን እንደቀረ እንመለከታለን። ወይም ደግሞ እኛ በዚህ ነገር ከመፈተናችን በፊት ብዙዎች እንደተፈተኑበት፣ አሁንም ብዙዎች በዚህ ነገር እየተፈተኑ እንደሆነና ወደፊትም ብዙ የሚፈተኑ እንዳሉ ስንረዳ ያን ጊዜ እኛ ብቻ እንዳልሆንን ስለምንረዳ ተስፋ አንቆርጥም ማለት ነው። ሌላው ደግሞ እንደዚህ አይነት በመጠናናት ውስጥ ወይም ደግሞ በፍቅር ግንኙነት ውስጥ ያሰብነው ነገር ካልተሳካልን ማወቅ ያለብን ነገር ምንድን ነው? ይሄ ፈቃድ እግዚአብሔር አይደለም፣ እግዚአብሔር የተሻለ ነገር አዘጋጅቶልኛል ብለን ወደ ተሻለው ነገር ወይም ደግሞ ቀጣይ ህይወታችን ደግሞ ወደ ቀጣይ ህይወታችን መሸጋገር ነው ያለብን እንጂ በባለፈው ባጣነው ነገር እያዘንን እግዚአብሔርንም እያማረርን መኖር የለብንም ማለት ነው። ይሄ ነው መልእክቱ። ወደ ቀጣይ ቪዲዮ ደግሞ እናልፋለን።
እንጹም፣ እንጸልይ፣ እንስግድ፣ እንጠመቅ፣ ቅባ ቅዱስ ተቀብተን እንውጣ፣ እንደው ባካችሁ እንደው ቢያንስ እንኳን እግዚአብሔርን ተሸክመን እንውጣ የምንለው ለምንድን ነው? ጸሎት ክፍል ያስፈልጋል ቤታችን የምንለው። ሀይገር ባስ ተሳፍሬ፣ ያው እኔ በታክሲ እግረኛ ነኝ፣ ታክሲ ተሳፋሪ ነኝ፣ ባስ እሳፈራለሁ ምናምን እና ጨብጨው እንትኑን ይሄ ከላይ የሚያዘውን የባሱን ገመድና ብረቱን ጨብጨው እየሄድኩኝ መጥቶ ሌባው እጁን እጄ ላይ ድርብ አደረገው። ያን ጊዜ ደግሞ መላከ መንክራት መምህር ግርማ ወንድሙ ጋር መንፈስ ተይዞልኝ ምናምን 2 ዓመት ሞልቶኝ በደንብ በቃ መንፈሱን አስወግጄ ነፃ ሆኜ መጽሐፋቸውን እያነበብኩኝ በጸሎት በጾም በስግደት በጣም የተጋሁበትና ስለ መንፈስ በደንብ ያወቅኩበት ዓመት ነበር እና ነዘረኝ ታውቃለህ። ምክንያቱም ጸሎት ከቤት ያው እንደ ማንኛውም ክርስቲያን እሳቸው እንዳስተማሩት እጾማለሁ፣ እጸልያለሁ፣ ሰግዳለሁ። ግዳጅ ነው ይሄ፣ ትምክህት አይደለም ወይም ከንቱ ውዳሴም አይደለም፣ እንደ መብት ነው፣ እንደ ግዳጅም ነው። ግን ከዛ አልፎ ደግሞ እግዚአብሔር ሆይ መንፈስ እኔን እንዳያገኘኝ እንዳያነበኝ ልቤን ከመንፈስ ሰውር፣ ስጋዬ ላይ ቢያርፍ እንኳን ምን እንዳሰብኩኝ እንዳያውቅ ከልልልኝ ብዬ ሁልጊዜ ጸልያለሁ። ይሄ ጥሩ ጸሎት ነው ተብዬ እኔም በተግባር ተፈጽሞልኛል። ደግሞም ጥሩ ነው ያሰብነውን እንዳያውቅ ቢያንስ ስንናገር ነው የሚሰማው ማለት ነው ከውጭ ስላለ። አሁን ልክ ሌባው እጁን እጄ ላይ ጫን ሲያደርገው ነዘረኝ፣ ሰውነቴ shock አደረገ። በቃ በትክክል ገባኝ። ከልከሌዎስ የሚባለውን ሲያስተምሩ ስለነበር መምህር እሺ ሌቦ ብዬ ልታፈዝ ልትገባ ችግር የለውም አልፈዝልህ ምናምን ብዬ በቃ የሆነ እንደነቃሁበት ሲያ ጊዜ ድንግጥ ብሎ እጁን ከላይ አንስቶ እንዲያየኝ እንዲያየኝ ከመኪናው ላይ ወርዶ እንዴት ብሎ እንደወረደ ብታየው ሰው እየገፈታተረ በጣም የደነገጠው። እና አንዳንድ ጊዜ መንፈስን መቃወም የምንችለው በተግባርም በአፍም ብቻ ሳይሆን በመንቃት በመማርም ጭምር ነው።
ትክክል። ቃለ ሕይወትን ያሰማልን መምህራችን። የሚገርም ገጠመኝ ነው። የሀገርና የአውቶቡስ ሌባ ያው ብዙ ጊዜ እኔንም ያጋጥመኛል። እንዲህ ከኪሴ ላይ እንዲህ በጥፊ እጁን የምመታበት ጊዜ ነበረኝ በፊት። በቃ ምንም ነገር ኪሳችሁ ላይ ይቆርቁረው እጁን ከመክተት ወደ ኋላ አይልም እና ደግሞ የሚከፋው ደግሞ ከርኩሳን መናፍስት ጋር ተባብሮ የሚሰሩት የሌብነት ስራ ነው በጣም ከባዱ ነገር። እግዚአብሔር የያዝልን። ወደ ቀጣይ ቪዲዮ እንሄዳለን።
አንድ ዜና አበው ላይ ያለ ታሪክ አለ። መነኩሴ ነውና ሰይጣን በጣም በብዙ ፈተና ሊፈትነው ሞከረ፣ ነገር ግን አላሸንፈው። መጨረሻ ላይ ምን አለው ይባላል? ተጠጋውና በቃ ከ40 ዓመት በኋላ ነው ልጥልህ የምችለው፣ ስለዚህ ምንም አሁን አልችልህም ብሎት ሄደ። ከዛ ያ መነኩሴ ምንም ብሎ ማሰብ ጀመረ። ስለዚህ ከ40 ዓመት በኋላ ነው የሚመጣው ማለት ነው አለ። ስለዚህ እስከ 40 ዓመት ድረስ ልሰራው የምችለው ጽድቅ እንዳለ ሁሉ ደግሞ ያላየሁትን የማይበትም እድል አለ ብሎ ማሰብ ጀመረ። አያችሁ ክፋቱን ሰይጣን ስለ ንስሐ ራሱ ሲሰብካችሁ እና ከዚህ ዘመን በኋላ መጥቼ ጥልሃለሁ ብሎ ሲናገር ራሱ የሚጥልበትን ጊዜ የለም እየተናገረ ያለ። ያቺን ቀን ፈልጎ ያቺን ቀን በማሰብ የሆነ ጉዳት ማድረስ ፈልጎ ነው። ስለዚህ ያ መነኩሴም በዓቱን ዘጋና ወጣ። እስቲ ዓለም ምን ትመስላለች ብሎ ለማየት ማለት ነው። እንደ ወጣ እግዚአብሔር ቸር ነውና ያንን ሁሉ ዘመን በዓቱን ዘግቶ ሲጸልይ የነበረውን መነኩሴ መልአኩን ላከልን እና መንገድ ላይ ሲሄድ አገኘውና ምን ልታረግ ነው አለ። አይ ከ40 ዘመን በኋላ እንደምፈተን ስለሰማው እስቲ ትቻት የመጣኋት ዓለም ምን እንደምትመስል ልያት ብዬ ነው። እና የእግዚአብሔር መልአክ ምን አለው? አይ ዝም ብለህ ተመለስ፣ መቼም ዓለሙ አይጠቅምም፣ ግባ ተመልሳል። በገባ በሶስተኛው ቀን አረፈ። ግን ሰይጣን ከስንት በኋላ ነው እመጣለሁ ያለው። አያችሁት? የክርስቶስ መዘግየት ስንቱን እኮ ወደ ዓለም መልሶታል። እንደጠበቀው ያልመጣበት ጊዜ ስለሆነበት በቃ ትንሽ እስቲ የተውኳትን ኃጢአት ላድርጋት የረሳዋትን።
ትክክል። ቃለ ሕይወትን ያሰማል እንደ መምህራችን ዲያቆን ዘላለም ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። ትክክል ነው። ብዙ ጊዜ ሰይጣን በተለይ በመንፈሳዊ ሕይወት የበረቱትን፣ በጣም የበረቱትን፣ የነቁትን፣ ያወቁትን ሰዎች ከሚጥልበት መንገዱ መካከል አንደኛው ለጥቂት ጊዜ ዞር ማለት ነው። በእርግጥ እዚህ ዜና አበው ላይ የተጠቀሱት አባት በቅድስና ሕይወታቸው ትልቅ ደረጃ ላይ ስላሉ ለ40 ዓመት ነው ሸሸት እላለሁ ብሎ ያጠመዳቸው። ግን በእኛ ሕይወት ምናልባት ሰይጣን ለ1 ዓመት፣ ለ2 ዓመት፣ ለ3 ወር፣ ለ5 ወር ዞር ሊል ይችላል። በጸሎት በስግደት ስንበረታበት፣ በተለይ በመንፈሳዊ እውቀታችን ከፍ ስንልበት፣ በፊት እኛ ጀማሪ በነበርንበት ጊዜ ይፈትነን በነበረው ፈተና አይደለም የሚፈትነን። ሻል ባለ ሁኔታ፣ ላቅ ባለ ሁኔታ ለመምጣት ትንሽ ጊዜ ከኛ ዞር ይላል። ጌታችንንም በስስት እየፈተነው አንዴ ደግሞ በትዕቢት እየፈተነው ለጥቂት ጊዜ ዞር አለ ነው የሚለው እና በእኛም ሕይወት ላይ ለጥቂት ጊዜ ዞር ይላል። ታዲያ ልክ ዞር ባለበት ቅጽበት እኛ ይሄንን የኃጢአት ፈተና ድል ያደረግነው እየመሰለን፣ ከኛ ያራቅነው እየመሰለን፣ በሁለት እግራችን የቆምን እየመሰለን የበፊት ትጋታችንን መቀነስ፣ እንደ በፊቱ አለመስገድ፣ እንደ በፊቱ አለመጾም፣ እንደ በፊቱ ሱባኤ አለመያዝ ይከሰታል። ታዲያ ልክ በእንደዚህ አይነት መዘናጋት ውስጥ ባለንበት ጊዜ አንዴ ይመጣና ያለ የሌለ ኃይሉን አጠራቅሞ ይጥለናል ማለት ነው። ታዲያ ልክ በዚህ ሁኔታ ላይ ስንወድቅ ለረጅም ጊዜ በስግደት በጸሎት በምን ያቆምነውን መንፈሳዊ ሕይወታችንን በአንድ ጊዜ ሲዘረጥጠው ደግመን ለመነሳት ይከብደናል እና ብዙ ጊዜ ሰይጣን ለ2 ወር፣ ለ3 ወር፣ ለ1 ዓመት ቆይቶ gap ሰጥቶን ያኔ በተከታታይ እንፈተንበት ከነበረው ኃጢአት ለ1 ዓመት ተለይተን እፎይ እንዳልን ደግሞ መጥቶ ሲጥለን ለመነሳት ይከብደናል እና እንደዚህ አይነት gap የሚሰጠን እንዳንነሳ አድርጎ ዳግም ሊጥለን ስለሚፈልግ ነውና ብዙ ጊዜ እንፈተንበት ከነበረው ኃጢአት የተላቀቅን መስሎ ለ1 ዓመት ለ2 ዓመት የቆየን እህት ወንድሞች መጠንቀቅ አለብን። ምክንያቱም መቼ እንደሚጥለን እያሰበና እያሴረ ስለሆነ ልንጠነቀቅ ይገባል። ይሄኛው የሰይጣን ደባዎች ወይም ደግሞ የርኩሳን መናፍስት ደባዎች ብለው አባታችን ብፁዕ አቡነ ሺኖዳ አስቀምጠውታልና ለጥቂት ጊዜ ዞር ማለት። ስለዚህ እንጠንቀቅ። ቃለ ሕይወት ያሰማልን። ወደ ቀጣይ ቪዲዮ እናልፋለን።
አባ ሰታለው ዶረት ሰታለው ቱቱቱ ሰታለው። አባባችን ሰታለው። እኔ በጣም ጎበዝ ነኝ።
እኔ በጣም ጎበዝ ነኝ።
አስተማሪ ሚስሊቲ አሜን። ቹቹ አሜን። ጎበዝ አሜን። አባባችን አሜን። አስተማሪ አሜን። ቱቱቱ አሜን። አባታችን እሺ እንግዲህ አሜን። አሳለቱ አሜን። ናቲ ወቻቻለሁ በጣም።
ወዳቻለሁ፣ ቢቱ ወዳቻለሁ።
እግዚአብሔር በጥበብና በሞገስ ያሳድግላት። ብዙ ጊዜ አብዛኞቻችን ሰነፎች ነን። የጸሎት ቦታችን ላይ ይረብሹናል ብለን ሕፃናትን አናስገባም። ነገር ግን ሕፃናት ጭንቅላታቸው ንጹሕ ወረቀት ነው፣ ያዩትን ይደግማሉ እና እኛ የምንሰራውን አይተው መድገም አይከብዳቸውም። ስለዚህ ስንሰግድ ካዩ ለመስገድ አይከብዳቸውም፣ ስንጸልይ ካዩ ለመጸለይ አይከብዳቸውም። እና የጸሎት ቦታ ላይ ሕፃናትን ማስገባት እናንተን አርአያ አድርገው እንዲያድጉ ያደርጋል። እንዲሁም መንፈስ ቅዱስ ከነሱ ጋር ሆኖ አብሮ እንዲያድግና ከክፉ እንዲጠብቃቸውም ይሆናል። ስለዚህ ልጃችሁ መልካም ቀና እንዲሆኑ በጸሎት ቦታችሁ ላይ አስቀምጧቸው፣ አስተኟቸው። ፊት ለፊት ስትጸልዩ ይንከባለሉ፣ ይሯሯጡ እና መንፈስ ቅዱስ ይበልጥ ወደ እነሱ ይቀርባል፣ ይጠብቃቸዋል። ርኩሳን መናፍስት ከእነሱ ይርቃል። በመንገድ ይዛችሁ ስትሄዱ በተለያየ በትምህርት በተለያየ ቦታ ላይ የሚያያቸው ክፉ መንፈስ ከእነሱ ይርቃል። በእነዚህ የጸሎት ሰዓት ላይ ከእነሱ ይርቃል። በጸሎት ቦታ በምታደርጓቸው ጊዜ፣ በጸሎት መጽሐፍ በምትዳብሷቸው ጊዜ፣ እምነቱን ቅባ ቅዱሱን እዛ በምትቀቧቸው ጊዜ ልጆቻችሁ መንፈስ ቅዱስ እንዲጠብቅላችሁ ይሆናልና በጸሎት ቦታችሁ ላይ ልጆቻችሁን መጥራት፣ መያዝ፣ አብረው እንዲያደርጉ አሜን እንዲሉ ማድረግ እጅግ በጣም መልካም ነው። በጣም ደስ ይላል። ቃለ ሕይወትን ያሰማልን እህታችን፣ እግዚአብሔር ያሳድግላት በጥበቡ በሞገሱ። አሜን። ወደ ቀጣይ ቪዲዮ እናልፋለን።
ሰላም፣ እንዴት ናችሁ? እስቲ ዛሬ ደግሞ መከራ ሲገጥመን ወይም ደግሞ ጭንቀት በራሳችን ላይ ሲያየልብን፣ ሀዘን ሀዘን ሲለን፣ ይህንን ነገር ሁሉ ሲለን መጽሐፍ ቅዱሳችን አንድ ነገር ይለናል። በዚህ በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ላይ ስንመለከት እንዲህ ይለናል። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ ይለናል። ይህንን ቃል ስንመለከት እንዴት ደግሞ አናዝንም? እንዴትስ ደግሞ አንከፋም? የታለ ተስፋችን? የታለ ደግሞ መልካሙ ስጦታችን ብለን ልናስብ ይችላል። ነገር ግን እዛው መጽሐፍ ቅዱሳችን ላይ በዚህ በመዝሙረ ዳዊት ምዕራፍ 41 ከቁጥር 11 ላይ ለዚህ የሚሆነውን መልስ እናገኛለን። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ደግሞ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ እግዚአብሔርን ታመኚ ይላል። ስለዚህ እኛ ነፍሳችን ስታውከን፣ ነፍሳችን ስታስጨንቀን፣ ደግሞ ክፋት ክፋት፣ ደግሞ በደል በደል ስትለን የፊታን አምላክ እግዚአብሔርን አመሰግነው ዘንድ ታመኚ፣ እግዚአብሔርን አውቅበት ዘንድ አስተዊ እንላለን። ምክንያቱም በአንደኛ ተሰሎንቄ ላይ እንዳየነው እግዚአብሔርን የያዘ ሰው ወይም ደግሞ ከእግዚአብሔር ጋር ያለ ሰው እንደ ሌላው ሊያዘን አይገባም። ምክንያቱም የያዘው ነገር ታላቅ ነው፣ የያዘው ነገር ኃያል ነው። ስለዚህ መከራ፣ ችግር፣ በደል፣ ክፋት ደርሶብሃል። ይህ ነገር ደግሞ ከሆነብልህ ልክ እንደ ዳዊት ስለምን ነፍሴ ታስጨንቅኛለሽ? በእግዚአብሔር ታመኚ፣ እግዚአብሔር ካንቺ ጋር ነው። ያሰብሽው ነገር ሁሉ ይሆናል። የምታስቢውን ተራራ ትወጫለሽ፣ የምታስቢውን አቀበትም ደግሞ ትወርጃለሽ። የክፋቱ፣ የበደሉ፣ የመከራው ጊዜ ሁሉ ያልፋል። ስለዚህ በእግዚአብሔር ታመኚ የሚለውን የዳዊትን መዝሙር ልንጋራና ልናስብ ይገባል። መልካም ቀን ለሁላችሁ ይሁን።
ቃለ ሕይወትን ያሰማልን ለወንድማችን። በጣም ደስ የሚል የመጽሐፍ ቅዱስን ቃል አንስቶ አብራርቶልናል። ተስፋችን ማን ነው? ተስፋ እግዚአብሔር ነው። እግዚአብሔር የሌላቸው ብዙዎች አሉ፣ አሕዛብ። የመጽሐፍ ቅዱስም ቃል ያለው ያንን ነው። ተስፋ እንደሌላቸው እንደ ሌሎች እንዳታዝኑ ሲል እንደ ሌሎች እግዚአብሔርን እንደማያውቁት፣ ከሞቱ በኋላ ተስፋቸው ምን እንደሆነ እንደማያውቁት እንደነዛ ዓለማውያን ሰዎች እንዳታዝኑ፣ እናንተ ክርስቲያኖች ናችሁ። በ40 በ80 ቀን መንፈስ ቅዱስን ተቀብላችኋል። የእግዚአብሔር ልጅነት አላችሁ፣ ልጆች ናችሁ። ስለዚህ ተስፋ እንደሌላቸው እንደ ሌሎቹ እንዳታዝኑ፣ ይልቁንም ነፍሴ ሆይ ለእግዚአብሔር ታመኝ ያለ መዝሙረኛው ቅዱስ ዳዊት። የሚያስፈልገን ምንድን ነው? ተስፋችን እግዚአብሔር እንደመሆኑ የእግዚአብሔር ልጅነታችን ለማስቀጠል ለእግዚአብሔር መታመንና አርጉ ያለንን ማድረግ፣ ኃጢአት የሆኑትን አታርጉ የተባለውን አለማድረግና ለእግዚአብሔር ታምኖ መኖር የእግዚአብሔር ልጅነታችንን ያስቀጥልልናል ማለት ነው። ቃለ ሕይወትን ያሰማልን ለወንድማችን። ወደ ቀጣይና ወደ መጨረሻ ቪዲዮአችን እናልፋለን። በቀጣይ የምንመለከተው ቪዲዮ ደግሞ መምህራችን መምህር ተስፋዬ ይሆናል።
ጥፍር ራሱ አሁን ምን አይነት ጥፍር መጥቷል? አውሬው የሰይጣን ቀዩ ዘንዶ የተባለው የእሱ color ቆዳው ያለበት መጥቷል እና እሱን እየተጠቀሙ በጣም ብዙ ሰዎች አየሁኝ ፎቶ ላይ ምናምን እና ምን ማለታቸው ነው? አንደኛ ጥፍር በራሱ ያጋንንት ነው። ሌላው ደግሞ ቀዩ ዘንዶ ገላው የሚመስል በልብስም በምንም በመጥቷል በተለያዩ ነገሮች። እና አሁን ደግሞ በጥፍር ላይ የዘንዶ ጥፍር እንዲመስል ይሁን የዘንዶ ቆዳ በጥፍር ዲዛይን መልክ መጥቶ ተቀብተውት በብዙ ቦታ እናያለን። እና እንደው ምን ምን እየተደረገ እንደሆነ አላውቅም። ምናልባት በትክክል በገሃድ ያላወቅነው ነገር አለ። አጋንንት በኢትዮጵያ ውስጥ እየተመለከ በገሃድ ያላወቅነው ነገር አለ። ይመለካል በእርግጥ በየቤቱ፣ ግን እንዲህ ተቀብተው ሲወጡ የንግድ ፍቃድ ያወጡ ነው የሚመስሉት። እኔ አመልከዋለሁ መብቴ ነው፣ ማንም አይናገረኝም ብለው ልክ እንደ ሴቶች መብት እኩልነት እንደሚባለው አጋንንትን የማምለክ መብት እኩልነት ተብሎ ፍቃድ ተሰጥቷል፣ ተጀምሯል። ምናልባት በይፋ ሳላውቀው ቀርቼ እኔ ይገርመኛል።
መምህር ተስፋዬ እየጠየቀ ነው፣ ተፈቅዷል እያለን እና ከባድ ነው። በተለይ እኔ አሁን እዚህ ሀገር የማያቸው ወጣቶች ያላቸውን style ወይም ደግሞ ያላቸው የልብስ፣ የጥፍር፣ የፀጉር style completely ኢትዮጵያውያን ወርሰውት ኢትዮጵያውያን ወጣቶች ላይ እያየሁት ነው። አሁን ላይ ጥፍሩንም ፀጉሩንም አለባበሱንም ሳይቀር ሙሉ ለሙሉ ወርሰውታል ማለት ይቻላል። እዚህ ሀገር አብዛኛው ወጣት በተለይ ከ10 ዓመት ጀምሮ እስከ 19 ዓመት ያሉት የሚለብሷቸው አለባበሶች አሉ። በተለይ የዚህ ሀገር ፋሽን ምን አይነት መሰላችሁ? ጥቁር ሱሪ፣ ጥቁር ከላይ እና ጥቁር ጫማ፣ ልክ ይሄ ግብረ ሰዶሞቹ የሚያደርጉት አይነት አለባበስ ነው አብዛኛው ወጣት እዚህ የሚያደርገው እና ኢትዮጵያም ላይ ልክ እንደዛ አይነት አለባበስ እየታየ ነው። በተለይ የጥፍር style መንፈሳዊ ነን የሚሉትም ሳይቀር ጥፍራቸውን የሚያሳድጉ ብዙዎች አሉና ከዚህ ነገር ይሰውራችሁ። አሁንም ይህን እያያችሁ ያላችሁ፣ እግዚአብሔር እየተናገራችሁ ያላችሁ፣ ተው ይሄ አጋንንት ነው እያላችሁ ያላችሁ ካላችሁ ከዚህ ህይወት ብትወጡ መልካም ነው ብዬ እመክራለሁኝ። ወደ ቀጣይ የመጨረሻ አንድ ቪዲዮ እንመልከትና ፕሮግራማችንን በዚሁ እናጠቃልላለን ማለት ነው።
ባልና ሚስት ትዳር ማለት ይሄ ነው እና በጣም ከባድ ብሎ ወደ እናንተ የመጣውን እስኪ እንደው ብታስታውሰ።
አመሰግናለሁ በጣም። እንግዲህ ብዙ ከባድ ነው ተብሎ የሚመጡ case ኦች አሉ። ከዛ ውስጥ አሁን በተለይ በጣም የሚበዛውን ልንገርህ፣ ይሄ አልጋ መለየትና ይሄ በትዳር ላይ መማገጥ ነው። አንተ ቅድም ትልቅ ነጥብ አንስተሃል። ከመጽሐፍ ቅዱስ ውስጥ እንደ እግዚአብሔርን ከመፍራት በላይ ሌላ ምንም የምታነሳው ነገር የለም። ዮሴፍን አይተኸው ከሆነ የንጉስ ሚስት ነው። የንጉስ ሚስት ጽዳቷን ተመልከት፣ መኝታዋን ተመልከት፣ ብዙ ነገሮቿን ተመልከት፣ ምን ያህል የጸዳ ነገር ላይ እንደምትቀመጥ። ከንጉስ ሚስት ጋር ስትማግጥ ደግሞ ያለህን ጥቅም አስበው እና ዮሴፍ ከዝሙት ሸሸ አይደል መጽሐፍ ቅዱስ የሚለው? ለምን እሷ እንደውም ሎሌዎችን ሁሉ አስወጥታ ነበር። አሁን በቃ ማንም አያየንም ብለና እኔ መጋረጃ የማይጋርደው በጨለማ በብርሃን ማየት የሚችለውም እግዚአብሔርን ነው የምፈራው እስከ ማለት ድረስ። እና እግዚአብሔርን ከፈራክ ለማንም ችግር አትሆንም። እኔ እንግዲህ የምድር ሕጓ ቢሆንና ምድር ብትጠብቀው በበረከት ትረሰርሳለች፣ በጦርነት መካከል ሰላም ትሆናለች። ትንሽ ማሳ ተዘርተው ሚሊዮን ሰው ጠግበው ይኖራሉ። ትንሽ ሰርተ ብዙ በረከት አለ። ምን ካለ? እግዚአብሔርን መፍራት ካለ። በተለይ ቤት ውስጥ እግዚአብሔር ባይዘው ያስታውቃል። እኔ አሁንም still ም እማቃቸው ባልና ሚስቶች አሉ። በጣም በቤተ ክርስቲያንም በፕሮቴስታንትም በእስልምናው የሰው ላብ 10 ብር ቤታቸው የማያስገቡ፣ እንደዚህ መዝነው ይሄ የኔ ገንዘብ አይደለም ብለው የሚያወጡ ባልና ሚስቶች አሉ። በጣም እግዚአብሔርን የሚፈሩ፣ የሚያስደነግጡ፣ ትዳራቸውም ልጆቻቸውንም ስታይ ልጆቻቸው ሳይማሩ የተማሩ ናቸው። በዚህ environmental affect በሚባል ስንት ማህበራዊ ተጽዕኖ በበዛበት ዘመን እንኳን ሰላም ሆነው የሚኖሩ ባልና ሚስቶች አሉ። በዛው መጠን ደግሞ አደገኛ አደገኛ እግዚአብሔርን የማይፈሩ አደገኛ፣ ለምሳሌ ልጅ ወልደው ባልና ሚስት ሆነው በቃ በጣም የደነገጥኩ ብዬ የምልልክ ባልና ሚስት ናቸው። የተጋቡት በተክሊል ነው። አራት ልጅ ወልደው ሁለት ልጅ አስወርደዋል። እንግዲህ አሁን አስበው አንተ በክርስቶስ ስጋና ደም አግብተህ ምንም ተው፣ በክርስቶስ ስጋና ደም እንደ ሰብአዊነትም ባልና ሚስት ብለህ አብረህ ውል አድርገህ ተጋብተህ እንዴት አንዴ ሁለቴ ሶስቴ አራቴ እንዴት ልጅ ታስወርዳል? By the way አንድ ጥናት አለ ኢትዮጵያ ውስጥ ብቻ በቀን ነው መነግርህ ከ2000 እስከ 4400 እስከ 4500 ልጆች ይገደላሉ ይባላል። በማን ነው የሚባለው? በእናት ማህፀን ውስጥ። መቼ ነው? በቀን ነው። እና በ30 ቀን አባዛው፣ ከዛ በ365 ቀን ደግሞ አባዛው። ይሄ በማን ነው ብለህ ብትል ወይ በባልና በሚስት ነው ወይ በፍቅረኛሞች መካከል ነው። እና በጣም ከባድ case እምልክ ውስጥ የደነገጠበት በተለይ መንፈሳዊ ሰው ሆኖ ልጅ አስወረድን። ለምን? በቃ ያለ ፕሮግራማችን ነበር።
ሰው ለምን አትጠነቀቂም ነበር? መድኃኒቱ ይጎዳል። ሰው ነፍስ መጉዳት ነው የሚሻለው? የትኛው ነው የሚሻለው? Balance ማድረግ አይቻልም? ማስተካከል አይቻልም? እንደውስ በቃ ንስሐ ሁሉን ይቅር፣ ንስሐ ማለት ይቅርታ ያደርጋል። ንስሐ ለሁሉም አለ ሲባል እያጠፉ እያጠፉ ማድረግ ነው። ቢቀርስ ደግሞ እግዚአብሔር ፍርድ አይከፍልም? የዛኛውን ያደረግከው ንስሐ ገብተህ ብትታጠብ እንኳን ፍርዱ ይቀራል አይቀርም? በጣም የሚገርም በመጽሐፍ ቅዱስ እንግዲህ ለአንተ በተለይ ቴዎሎጂ እንትን ላለ ሰው አይነገርም። የእግዚአብሔር ሚዛንን የመሰለ እዚህ ምድር ላይ እንግዲህ ሁሉ የመጽሐፍ ቅዱስ ስታነብ በቃ የእግዚአብሔር ሚዛን ወደዚህና ወደዛ ንፋስ የላትም። ለያደረገው ነገር ሰው የዘራውን አጭዶ ነው የሚሞተው። እና ብቻ እኔ ዞሮ ዞሮ ሰው ቢጠነቀቅ እላለሁ። በጣም የደነገጥኩት አንደኛው በሱ ነው። አንደኛው ልጅ ወልደው ልጅ ማስወረድ፣ ሁለተኛው ባልና ሚስት መካከል ሲጨቃጨቁ የደነገጥኩበት የሆነ የሚጎዳ ልጆች አሉ። አንተ ችግር የለም የሆነ ነገር ስታወራ ግን ካንተ እኔ አሁን customer ኦቼ ሲመጡ አሁን ልዑል እኔ ቢሮ ቢመጣ ልዑል ነው እኔ ጋር የመጣው፣ ልዑልን ብቻ ግን እያየው አላማክርም። የልዑል ሚስት ያለው፣ ከዛ ከጀርባው ደግሞ ልጆች አሉ፣ ሁለት ሶስት ልጆች አሉ፣ ልጆቹን ያለው፣ ከዛ ደግሞ የሱ image አለ የገነባው አለ። እሱ ትዳሩ ሲፈርስ በጣም ብዙ በውስጥ የሚፈራረሱ ሰዎች አሉ። ቤተሰብ ታይል ምን እንደዚያ አይተህ ነው የምታማክረው እንጂ ተዋት በቃ እንዴ ካልሆነ አትልም። ከጀርባው ኃላፊነት አለበት። የሆነ ሰውንም ስትናገር ከሰውየው ጀርባ ታያለና ባልና ሚስቶቹ መግባባት አልቻሉም። በባልና ሚስት መካከል ያለ ጭቅጭቅ ደግሞ ወደ ማን መጣ? ወደ ልጆች መጣና ሚስትየው ላይ በጣም ንዴት ስላለበት ሰውየው ትልቅ ቦታ ያለ ሰው ነው። ሚስትየው ላይ ንዴት ስላለበት አንድ ቀን ልጁ አምሽቶ መጣ። እናትህ በየቦታው ትልከሰከሳለች፣ አንተም ደግሞ ከትምህርት ቤት 10 ሰዓት ይወጣል፣ አንተ ግን ከምሽቱ 1 ሰዓት ተኩል መጣ ይልና በጣም ሲበዛ ገና ልጅ እኮ ነው 19 18 በቴስታ ይለዋል። ማንም ህፃኑ ልጅ። ከዛ ልጁ መሬት ይወድቃል። ይሄ እንዳለ ደም በደም ይሆናል። ከዛ በኋላ ልጁ ከዛ ብድግ ይልና አባትየውን በቦክስ ይላል። ከዛን አባትየው ደንግጦ ወደ ቤት ሄድና ጥይት አቀባብሎ ይመጣል። አንተ እኔ ላይ ያው ሰራተኛ ጮኻ ግቢ ተበጥብጦ ከዛ ያ ነገር ቀዝቀዝ ይደረግና አባትየው በታሪክ እኔ እጁን እኔ ላይ የሚያነሳ ልጅ ነው ልጅ ያሳደግኩት በቃ ካልገደል መነሻው ግን ማነው በማንና በሚስቱና ልክ ቢሮ ሲመጣ እኔ አባትየውን ልጁ በጣም የሚያሳዝን ልጅ ነው። በቃ ማለት ጥፊ ይበቃዋል። ልጅም ቆንጠጥ የሚበቃው ልጅ ነው። እንዲህ በቴስታ እንዲያምረ እንትን ሜዳ እንዳለ ሰው የምትደበድበው አይደለም። ይሄ ድብድብ ግሪስ እንትን ላይ እንዳለ ሰው የምታፈርጠው አይደለም። እና እኔ እንደሙያ ልምከርክና ያንተ እና የሚስት ክፍተት ነው ልጅ ላይ ጭርሽ ተጽዕኖ ያመጣው። ልጅ ደግሞ በማልቀስ የሱ ታናሽ ደግሞ እየተጎዳች ነውና እኔ እንደው ባለቤትም ጋር ያናል የተጋነነ ነገር የለምና ባግዝክና ብታስተካክል በታሪክ ወይ እሱ ከዛ ቤት ይወጣል ወይ እኔ ከዛ ቤት ይወጣለሁ፣ ወይ እወጣላችኋለሁ ወይ እነሱ ይወጡልኛል በታሪክ። ከዛ ዘንድሮ ጥቅምት ላይ ራሳቸውን ካጠፉ ልጅ አንዱ የሱ ልጅ ነው። ራሱን የገደለው ልጅ አንድ ማለት የሱ እንግዲህ ከትንሽ ጥፋት ወዴት እያደጉ እንደሚሄዱ አስበው። ትንሽ የምትላቸው ንቀ የምታዋቸው ነገሮች እያደጉ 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 ከዛ በኋላ እንግዲህ ታናሽ እህቱ psychologically ተጎድታ psychiatrist still በቃ treat እያደረጋት መድኃኒት እየሰጣት ያለ የዛ ልጅ ደግሞ ታናሽ እሷውን በስጋት ነው ተጠብቅ ያለችው ትምህርት አቋርጣ እሷም ራሷን ታጠፋለች ተብሎ። እና ምንድነው አንዳንዴ የምታደርገው ነገር ብቻ ሳይሆን አንተ ከምታደርገው ነገር ጀርባ የሚመጣውን መዘዝ ጎን ለጎን ማየት አለብህ እንጂ የመሰለህን ሁሉ ያየኸውን ሁሉ ብትናገር ከሆነ የምትሰብረው ሰው አለ። በተለይ ደግሞ በዚህ ዘመን የመጨረሻ ይቅርታ፣ በተለይ በዚህ ዘመን ደግሞ ቃላት በጣም ሲበዛ አጥንት ይከተክታሉ። ይገርማል። ቃላት እንግዲህ በቃል
በጣም ደስ የሚል ገጠመኙ ነው እያጫወተን ያለው። በተለይ በትዳር ውስጥ ያላችሁ እህቶች ትኩረት አድርጋችሁ ልትሰሙ ይገባል። መቼም እግዚአብሔር በእያንዳንዱ ቃል እያስተማራችሁ ነው ያለው እና እያንዳንዱን ነገር ሳታስተውሉ እንዳልሰማ ብታልፉት ነገ በሕይወታችሁ ላይ ይገጥማችሁና መሻገሪያውን ታጡታላችሁ። ስለዚህ ከልብ አዳምጡ። በተለይ መንፈሳውያን ሆናችሁ still ከትዳር በፊት ማወቅ የሚገቧችሁን ነገሮች ሳታውቁ ወደ ትዳር የገባችሁ አሁንም ወደ ስህተት ውስጥ መግባታችሁ ስለማይቀር በቻላችሁት ጉድለታችሁን ብትሞሉ መልካም ነው። በተለይ መንፈሳዊ ሕይወት ከጀመራችሁ በኋላ ማድረግ የሚገባችሁ ነገር ምንድን ነው? ምንድን ነው የሚጎለኝ ነገር? ምን ልወቅ? ምን ይጎለኛል? ምን አይነት ጸባይ ላስተካክል? ምን አይነት ጸባይ ይታረም? የትኛው ጸባይ ከባሌ ጋር ያጣላኛል? ከሚስቴ ጋር የትኛው ጸባይ ያጣላኛል? እንዴት አድርጌ ላስተካክለው እያላችሁ በቻላችሁት በትርፍ ጊዜያችሁ ጸባያችሁን ማወቅ ያለባችሁን ጉድለታችሁን መሙላት ላይ ብታተኩሩ መልካም ነው። ስለዚህ ከትዳር በፊት ቅድመ ትዳር ትምህርቶችን፣ ከትዳር በፊት ያሉ ትምህርቶችን፣ በትዳር ውስጥ የሚያጋጥሙ ፈተናዎችን እንዴት እንደሚታለፉ የተለያዩ ኮርሶች አሉና እንደ አንድ መንፈሳዊ ሰው መማር ይገባቸዋል። ይህንን ኮርስ ደግሞ በተለያየ ደብር ይሰጣል፣ በተለያየ ቦታ ይሰጣል እና ብታውቁት መልካም ነው ብዬ እመክራለሁኝ። በቀጣይ የሚሰጠን ሀሳብ በምን ዙሪያ ነው?
በትዳር ውስጥ የቃላት ውርወራ ወይም የቃላት አጠቃቀም ላይ ምን ያክል ባልና ሚስት እንደተቸገሩ ነው እና እስቲ አብረን እናዳምጥ።
መጽሐፍ በእግዚአብሔር ቃል ምድር ጸናች አይደለ፣ ሰማይ ጸና አይደለ የሚለው መጽሐፍ ቅዱስ። እና በቃል ሰበብ ሰውን ለዘላለም ሰባራ ታደርገዋለህ። በቃል ሰበብ ሰውን ለዘላለም
ምላስ አጥንት የላትም፣ ግን አጥንት ትሰብራለች።
Thank you። እና እኔ አሁን ቢሮ የመጡና እባክህን ጸግሽ እንደው ማፋታት ይቻላል? አይ no፣ እስቲ ከሙያ አንጻር ነገር እባክህን እኔ አሁን ልሞት ነው፣ የምትወድ ከሆነ ሌላ ነገር አይደለም ይህ ደብድበኝ ምን ያህል ግን ቃላቱን መከርልኝ። ሴቶች ይመጡና ወንዶቹም እባክህን እኔ እንጀራ አታብስልልኝ፣ ምግብ አትስራልኝ እና ቃላቷን እባክህ nerve system ህን ነው የሚያዛባው ይላል። እና he's right 100% በቃል እኔ አሁን እላለሁ እንጀራ አይቅርብኝ፣ ሰላም ቁጥር አንድ። ሆድ ባዶ ቢሆን ይሻላል። ጭንቅላት ብዙ ነገር ይዞ ክትፎ። እኔ አንድ customer ምናምን ጸግሽ ባለቤት የሙያ ችግር የለባትም፣ ግን ችግሩ ከክትፎ ጎን ለጎን ነገር ታቀርብልሃለች። ነገሩን በዚህ በኩል ብላ ምግቡን በዚህ በኩል ብላ ትላለች። እና አንድ ቀን ምግቡን በፍቅር ሰጥታኝ አታውቅም። ትሰጠኛለች፣ ጥያቄ የለ። ሆዴን ግን በምግብ ጭንቅላቴን ግን በነገር ጎድተዋለች ይላል። ብዙ ወንዶችም እንደዛ። እኔ አሁን በቃ መውለድ ያቃታት ሴት አውቃለሁ። መውለድ ማለቴ በቃ ማህፀኗ ልጅ መያዝ ያቃተው በምን በዚህ ደረጃ ባይዞ በጣም እንትን አለው። ሰውን mentally አይምሮን ሰባራ ካረከው already እጁን ከሰበርከው በላይ ነው። በቃላት የመታኸው በዱላ የመታኸው ሰው ይሻላል በቃል ከምትመታው። እና ምንድነው ይሄ ሰው ደግሞ ሆዴ ንጹህ፣ እባብ እኮ መርዙን ከረጨ በኋላ ሆዱ ንጹህ ነው። እኔ እንደዚህ አይነት አማርኛ እኔ ከየት እንደመጣ አላውቅም። ሆዴ ንጹህ Thank you።
አፉ ነው እንጂ።
እባብ እኮ መርዙን ከረጨ በኋላ ሆዱ እኮ ንጹህ ነው። ምንድን ነው በምላስ ሰው ከሰበርክ በኋላ እኔ እኮ ሆዴ ንጹህ ነው ከላይ ነው የምናገረው። ውሸት ነው ይሄ። ደጋግሞ ደጋግሞ ውሸት እውነት የለ የሆነ የለ። አንዳንዴ በቃም ውሸትን ደጋግመን ስንናገር እውነት ይመስላል፣ ግን አይደለም። መጽሐፍ ቅዱስ እንዲህ ይላል፣ ይሄ ውስጥ ከሞላው ውስጥ ከሞላ ከልብ ከሞልቶ ከተረፈ ነው አፍ የሚናገረው። ሰው ተሳዳቢ ካልሆነችና እግዚአብሔርን የምትፈራ ከሆነ እስከ ዕለተ ሞቷ፣ ይሄ ፕሌቶ የሚባል አንድ ፈላስፋ አለና አንድ እውነት እውነት የሚባለው እስከ መጨረሻ እውነት ከሆነ ነው ይላል። እና ጨዋ ከሆንክ ጨዋነት እስከ ዕለተ ሞት አብሮ ይቀጥላል። ሰው አክባሪ ከሆነች ሰው አክባሪነቷ እስከ ዕለተ ሞቷ ይቀጥላል። የማይናገር እግዚአብሔርን የሚፈራ ሰው ከሆነ ከጀመራት አንስቶ እስከ መጨረሻው እውነት ካልሆነ ማስመሰል ነው የሚሆነው። እና በህይወቴ በጣም በዚህ ስራ ላይ በጣም ልቤን ከሰበሩ ሁለት ነገሮች፣ ሁለት ታሪኮች፣ ከዚህ ባሱ ትልቆች አሉ፣ ግን እነዚህ ሁለቱ በጣም እኔም ድረስ
በጣም ደስ የሚል ገጠመኙን ነው ያጫወተን። በተለይ ይህ መምህር ኦርቶዶክስ መሆኑን ሳውቅ በጣም ነው ደስ ያለኝ። ምክንያቱም ብዙ ጊዜ ፕሮቴስታንቶች ናቸው እንደዚህ ሱፍ አድርገው የትዳር አማካሪ ምንም ምንም ሆነው የሚመጡትና እንደዛ በሚሆኑበት ጊዜ ብዙ ጊዜ ወጣቱን ይወስዱታል፣ በሳቅም በምንም። እነ ፓስተር ቸሬን አይታችኋል፣ እንዴት አድርገው ወጣቱን እንደሚያስኮበልሉት ማለት ነው። በሳቅም በጨዋታም አድርገው እንዴት አድርገው ክህደትን እንደሚያስተምሩት እና እንደዚህ አይነት መምህራኖችን ያብዛልን። ሱፍ አድርገው ተምረው መምህር ሆነው በቤተ ክርስቲያን መምህር ሆነው ማዕረግ አግኝተው ቢሮ ከፍተው ወጣቶችን የሚያማክሩ፣ ባለትዳሮችን ችግራቸውን የሚፈቱ። በእርግጥ ወንድማችን የስራ ethics ኡም የሚፈቅድለት ከሙስሊሙን ፕሮቴስታንቱንም ኦርቶዶክሱንም አንድ ሆኖ እንዲመክርና እንዲያገለግል ቢሆንም ነገር ግን ያለው መንፈሳዊ እውቀት ደግሞ ኦርቶዶክሳውያን በሚመጡበት ጊዜ ተጨማሪ መንፈሳዊ ምክር እንዲሰጣቸው ያስችለዋል። ስለዚህ በትዳር ውስጥ ብዙ ችግር የገጠማችሁ ምናልባት ይህ ወንድማችን መፍትሄ ይኖረዋልና እሱም ቢሮውንም መጎብኘት ትችላላችሁ። ለዛሬ የነበሩ ቪዲዮዎች ይህንን ይመስሉ ነበረ። ስለነበረን ጊዜ የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ቪዲዮውን ያው like አድርጉ፣ share አድርጉ፣ እንዲሁም ሀሳብ አስተያየታችሁን ስጡኝ። እናመሰግናለን። በቪዲዮዎቹ እንደተማራችሁበት ተስፋ አድርጋለሁኝ። በቀጣይ ደግሞ የተወሰኑ ቪዲዮዎችን ይዤ እመጣለሁኝ። መልካም ጊዜ፣ መልካም ሳምንት።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።